ሰላም ሰላም፣ ጤና ይስጥልኝ የዞላ Education ተከታታዮች፣ እንዴት ናችሁ? አሁን ደግሞ በመሰረታዊ የኮምፒውተር ክህሎት ተከታታይ ቪዲዮ ተገናኝተናል። በዚህ ቪዲዮም ስለ basic computer skill ማወቅ ያለባችሁን ሁሉ አካትቼላችኋለሁ። እስከ መጨረሻው ክፍል ድረስ አብራችሁኝ እንደምትቆዩ አልጠራጠርም። እኔ በተለያዩ ኮሌጆች፣ ዩኒቨርሲቲዎች ኮምፒውተር ነክ ነገር አስተምራለሁ። ከዛ ደግሞ የ IT ባለሙያ ነኝ። ስለዚህ ለእናንተ ይሆናል ብዬ የማስበውን በ experience ም ከኮርሱም ያገኘሁትን አሰባስቤ በዚህ ተከታታይ ቪዲዮ አካትቼላችኋለሁ ማለት ነው። ወደ ኮርሳችን፣ ወደ ትምህርቱ፣ ወደ ቪዲዮአችን ከመግባታችን በፊት ማለት ነው subscribe ማድረግ፣ like ማድረግ እንዳትረሱ። በኋላ ደግሞ ቪዲዮን አይታችሁት ደግሞ በጣም ጠቅሞኛል ብላችሁ የምታስቡ ከሆነ share ማድረግ እንዳትረሱ ለሌላ ለሚያስፈልገው ሰው ማለት ነው። ከዛ ደግሞ additional ቪዲዮዎች የተለያዩ part ኦችን ከዚህም ቀጥሎ ያሉት ማለት ነው እነሱን ስጭን እንዲደርሳችሁ የደወል ምልክቷን መጫን እንዳትረሱ፣ additional ቪዲዮዎች ስለቅ እንዲደርሳችሁ ማለት ነው። ስለዚህ አሁን ወደ ቪዲዮ እንገባለን ማለት ነው። Memory ወይ ደግሞ storage እንሄዳለን። ስለዚህ storage ወይ ደግሞ memory በሁለት እንከፍላቸዋለን። Primary memory እና secondary memory እንላቸዋለን። ስለዚህ primary memory የምንላቸው main memory ዎች ናቸው። ስለዚህ በሁለት ነው እነሱ የሚከፈሉት፣ RAM እና ROM እንላቸዋለን ማለት ነው። RAM የምንለው random access memory ነው ወይ ደግሞ temporary kind of memory። ROM የምንለው ደግሞ የ permanent kind of memory የምንለው ነው። እሱ ደግሞ ምንድን ነው? Permanent የምንልበት ምክንያት መብራት ቢጠፋ፣ ለምሳሌ personal ኮምፒውተራችሁ ላይ እየሰራችሁ ላፕቶፕ ላይ ባትሪ አለው፣ ሌላ ቦታ ላይ normal desktop PC ላይ ማለት ነው እየሰራችሁ መብራት ቢጠፋ ምንድነው የሚሆነው? ለምሳሌ Word እየጻፋችሁ ከነበረ ፋይላችሁን አታገኙትም። ስለዚህ ማታገኙት ለምንድነው? RAM ላይ እየሰራችሁ ስለሆነ ነው። ወይ ደግሞ temporary memory ስለሆነ መብራት ሲጠፋ ምን ይሆናል? ተመልሶ ሲመጣ አታገኙትም። ROM ግን የምንለው ከ read only memory የምንለው ማለት ነው ከ normal ከ PC ያችን ጋር ከ motherboard ኣችን ጋር attach ሆና የምትመጣ ናት ማለት ነው። ስለዚህ firmware ነው የሚባል ነው የምትይዘው። ስለዚህ PC ያችን መጀመሪያውኑ እንዲነሳ ምን ያስፈልጋል ማለት ነው? BIOS የሚባል ነገር መጫን አለበት ማለት ነው PC ያችን ላይ። ስለዚህ ካለ BIOS ምንም መሆን አይችልም፣ መነሳት አይችልም PC ያችን። ስለዚህ secondary memory የምንላቸው ደግሞ additional እንደ backup memory የምንወስዳቸው ናቸው፣ auxiliary memory የምንላቸው። ስለዚህ እነሱ like CD ያችን ሊሆን ይችላል፣ CD፣ DVD፣ flash ሊሆን ይችላል። ከዛ ደግሞ ውስጥ ያለው PC ያችን ውስጥ ያለው hard disk drive ወይ ደግሞ solid state drive የምንለው እንዳለ flash ኦችን ምናምን ማለት ነው። እነሱ secondary memory እንላቸዋለን። ስለዚህ የመጀመሪያዎቹ main memory የምንላቸው RAM እና ROM ናቸው። Secondary memory የምንላቸው ደግሞ hard disk ኣችን፣ solid state drive ኣችን፣ normal floppy disk የምንለው ROM ማለት ነው። ከዛ ደግሞ normal CD ያችን፣ DVD ያችን፣ flash ኣችን etcetera secondary memory የሚለው ውስጥ ይገባሉ ማለት ነው። RAM እና ROM difference ኣቸውን ስናይ RAM temporary memory ነው። Temporary memory የሚያስብለው ምንድን ነው? መብራት ሲጠፋ ፋይላችንን ስለማናገኝ ነው። ስለዚህ ለዚህ በጣም አሪፍ example ሊሆን የሚችለው ምንድን ነው? ለምሳሌ Word ላይ የሆነ ነገር እየጻፋችሁ ነው፣ ጽሁፍ እየጻፋችሁ ነው። ጽሁፍ ስትጽፉ የምትሰሩት RAM ላይ ነው እየጻፋችሁ ያላችሁት፣ RAM memory ላይ ማለት ነው። ከዛ ልክ እየጻፋችሁ እያለ መብራት ቢጠፋ ተመልሳችሁ ፋይላችሁን አታገኙትም አይደል? እንትን ከሆነ desktop PC ላይ ከሆነ ማለት ነው። መብራት ከጠፋ PC ው shutdown የሚያደርግ ከሆነ ምን ይሆናል ማለት ነው? ተመልሳችሁ ፋይላችሁን አታገኙትም። ROM የምንለው ግን ምንድን ነው? ቀጥታ burn ተደርጎ ተጭኖ ነው የሚመጣው PC ያችን ላይ፣ chip ላይ ማለት ነው፣ ROM የሚባለው chip ላይ። ስለዚህ እሱ chip ላይ BIOS የሚባለው firmware ተጭኖ ይመጣል። ስለዚህ ROM ምንድን ነው የሚያደርገው? BIOS የምንለው ROM ማለት ነው። ምንድነው የሚያደርገው? Bootstrap የሚባል process ይሰራል። Bootstrap loader የሚባል። እሱ ምንድን ነው? እንትናችንን operating system ኣችን ያለበት ፈልጎ ምን ያደርጋል ማለት ነው? የ RAM ኣችን ላይ upload ያደርገዋል ማለት ነው። ስለዚህ RAM ኣችን ላይ upload ካላደረገው ይሄ በ bootstrap process ROM ኣችን ወይ ደግሞ BIOS ኣችን ምን ይሆናል ማለት ነው? PC ያችን አይነሳም ጭራሽ ሙሉ ለሙሉ። ይሄኛው Dell ምናምን የሚለው ወይ ደግሞ HP የሚለው ምልክትንም አናይም። አንደኛ እንትን BIOS ከሌለው፣ ሁለተኛ ደግሞ ከዛ በኋላ የሚመጣውን display የሚደረገውን logo ውን የ Windows logo የ whatever የምትጠቀሙበትን operating system logo display እንዲሆን አይሆንም ማለት ነው። ስለዚህ without ROM ምን ይሆናል ማለት ነው? PC ያችን ምንም ነገር መስራት አይችልም። ስለዚህ መጀመሪያ እንዲነሳ የሚያደርገው በ ROM ምክንያት ነው ማለት ነው። ስለዚህ ROM በጣም አሪፍ example ኡ BIOS የምንለው ነው። Basic input output service የምንለው ማለት ነው። እሱ ምንድነው የሚያደርገው? POST ነው የሚሰራው። Power on self test የምንለውን ይሰራል ማለት ነው። ስለዚህ main የሚባሉትን functionality ያቸውን፣ main የሚባሉትን component ኦቻችንን የኮምፒውተሩን ማለት ነው check ያደርግልኛል ማለት ነው። ስለዚህ ይሰራሉ አይሰራ የሚለውን check ያደርጋል። ከዛ ደግሞ ዋናው ነገር ደግሞ bootstrap ይሰራል። Operating system ካለበት ፈልጎ ወደ RAM upload ያደርግልኛል ማለት ነው። ስለዚህ ROM የ memory አይነት ነው።
ከዛ በጣም አሪፍ የሚባለው የ ROM example ደግሞ BIOS የምንለው firmware ይሆናል ማለት ነው፣ ROM ኣችን ላይ የሚጫነው። ስለዚህ ይሄኛው RAM የምንለው መብራት ሲጠፋ አናገኘውም ፋይላችንን። ROM የምንለው ደግሞ መብራት ሲጠፋ ግን ጠፋም አልጠፋም በቃ already እንትናችን ላይ motherboard ኣችን ላይ integrated ሆኖ የተቀመጠ ROM ስላለ እዛ ላይ BIOS ስለተጫነ ሁሌ እናገኘዋለን መብራት ጠፍቶ ሲመጣ ማለት ነው። ከዛ የ secondary storage የምንላቸው የ hard disk ደግሞ እሱም ልክ እንደ ROM ምንድነው permanent kind of memory ነው። ስለዚህ ለእሱም በቀደመው example ጽሁፍ እየጻፍን መብራት ሲጠፋ አናገኘውም ፋይላችንን። So ካላገኘነው RAM ላይ ነበር እየሰራን የነበረው። ከዛ ግን save as ብለን or save ብለን የሆነ ቦታ ላይ desktop ላይ፣ local disk D ላይ፣ whatever የሆነ ቦታ ላይ ብናስቀምጠው ምንድነው የሚሆነው? መብራት ጠፍቶ ሲመጣ ምን አረጋለሁ? ፋይሌ ማግኘት እችላለሁ። ስለዚህ ፋይሌ ማግኘት ቻልኩ ማለት hard disk drive ላይ PC ላይ save አድርጌዋለሁ ወይ ደግሞ solid state drive የሚባለው ላይ ምን አድርጌዋለሁ ማለት ነው፣ save አድርጌዋለሁ። ስለዚህ እሱ ምን ያስብለዋል? Permanent kind of memory የሚያስብለው እሱ ነው። ሁሌ ፋይላችንን መብራት ጠፋ አልጠፋ ምን ይሆናል? Store ሆኖ እዛ ተቀምጦልኛል። RAM ላይ ግን መብራት ሲጠፋ ምን ያደርጋል? ሙሉ ለሙሉ ያሉትን ፋይል አጥፍቶ ድጋሚ እንደ አዲስ ነው የሚጀምረው ማለት ነው። አዲስ PC ያችንን ስናበራው ያሉትን እንዳለ ያሉትን በፊት እየሰራበት የነበረውን data አጥፍቶ እንደ አዲስ ሌላ data ነው የሚቀበለው ማለት። ስለዚህ እሱ temporary ያስብለዋል። ያኛው ደግሞ permanent የሚያስብለው ሁሌ ፋይላችንን ስለምናገኝ ነው። ስለዚህ RAM ሁለት አይነት type ኦች አሉት፣ static እና dynamic የሚባሉ ናቸው። ብዙ ጊዜ አሁን common የሆነው PC ዎቻችን ላይ dynamic የምንለው DDR2 RAM ኦች ናቸው። ስለዚህ RAM በሁለት አይነት ይከፈላል፣ static እና dynamic። ስለዚህ የ static እና የ dynamic difference ኡ ምንድን ነው? ይሄ dynamic የምንለው continual በጣም ቶሎ ቶሎ ምን መሆን አለበት? Refresh መደረግ አለበት data ውን በትክክል እንዲሰራ ማለት። Static የምንለው ደግሞ ምን ይሆናል? ይህን ያክል refresh የማይፈልግ፣ ጭራሽ refresh የማይፈልግ አይነት RAM ነው ማለት። ስለዚህ refresh የመደረግና ያለመደረጉ አይነት ነው ማለት ነው difference ኣቸው። ስለዚህ RAM በሁለት ይከፈላል፣ static እና dynamic በሚባል ማለት ነው። ROM ደግሞ በአራት እንከፍለዋለን። Masked ROM የምንለው አለ፣ programmable read only memory የምንለው የ ROM type አለ። የ erasable and programmable read only memory የምንለው የ ROM type አለ። Electrically erasable and programmable read only memory የምንለው አለ። ስለዚህ እነዚህኞቹ አሁን electrically erasable and programmable read only memory የምንለው አሁን በቅርብ ሰዓት ያሉት የ ROM type ኦች ናቸው። ስለዚህ ድሮ ለምሳሌ BIOS ን ጭራሽ ምንም ነገር ማድረግ አንችልም። በቃ መጀመሪያ የመጣው BIOS ከነበረ እንትናችን ላይ PC ያችን ላይ ማለት ነው ምንም upgrade ማድረግ አንችልም፣ ምንም መንካት አንችልም ነበር። አሁን ግን የአሁን ቴክኖሎጂዎች የአሁን ROM ኦች ደግሞ ምንድነው የሚያደርጉት? በሶፍትዌር አማካኝነት ምን ማድረግ እንችላለን? ROM ኦቻችንን እንትናችን BIOS ኦቻችንን firmware ኦቻችንን ምን ማድረግ እንችላለን? Update ማድረግ ችለናል ማለት ነው። ስለዚህ እነዚህኞቹ የእነዚህ ROM type ኦች ከድሮ ጀምሮ እስካሁን እስካለው ማለት ነው። ስለዚህ ምንም አይነት መንካት የማንችለው አይነት ROM ምንም መንካት የማንችለው እና አሁን ደግሞ ምንድን መሆን ይችላሉ? Reprogrammed መሆን ይችላሉ። ከዛ ደግሞ በሶፍትዌር ምን መደረግ ይችላሉ? በ software upgrade መደረግ ይችላሉ ማለት ነው። ስለዚህ እነሱን የሚያካትት ነው ROM። ስለዚህ ROM በአራት ይከፈላል። Masked ROM፣ programmable read only memory የምንለው፣ erasable and programmable read only memory፣ electrically erasable and programmable read only memory የምንላቸው አራት ናቸው ማለት ነው። ስለዚህ RAM እና ROM ይሄን ይመስላሉ። እዚህ ጋር እንደምታዩት RAM ኣችን እነዚህ ነው የሚመስሉት። ቅድም አይተነዋል RAM። ROM የምንለው ደግሞ እንደዚህ ነው። እግሮች አሉት። እነዚህ ከ motherboard ኣችን ጋር ምንድነው የሚሆነው? በ lead ተጣብቀው ነው የሚመጡት። ስለዚህ integrated ናቸው ማለት ነው። ስለዚህ እንደዚህ RAM ኣችን ምንድን ነው የሚነቀል ነገር ነው። ROM ግን የሚነሳ ነገር አይደለም። ካነሳነው በጣም professional የሆነ ሰው ያስፈልገዋል ማለት ነው። እያንዳንዶቹን እግሮቹን አንስተን ድጋሚ replace የምናደርገውም ከሆነ እያንዳንዱን በእግሩ lead ኡን ማጣበቅ ይኖርብኛል። ስለዚህ ትንሽ professional ሰው የሚፈልግ ነው ROM የምንለው። RAM ግን ይችኛዋን pin እዚህ ጋር ያለችውን pin ኗን ብቻ በማየት ምን ማድረግ እችላለሁ? Replace ማድረግ፣ ሪሙቭ ማድረግ እችላለሁ በቀላሉ። ከዛ ከተበላሸ ሌላም አዲስ replace ማድረግ እችላለሁ ማለት ነው። ስለዚህ RAM እንደፈለግን ሪሙቭ የምናደርገው ነው። ROM ግን ሪሙቭ ማድረግ የምፈልግ ከሆነ professional ያስፈልገዋል፣ የ lead መስሪያም ያስፈልገኛል ማለት ነው። Solid state drive እና HDD የምንለው ደግሞ እነዚህ ናቸው ሁለቱ። እዚህ ጋር የምታዩት የ solid state drive ቀጫጭኖቹ አይነቶች ናቸው። የቀጫጭኖቹ አይነት እዚህ ጋር ደግሞ ትንሽ ሰፋ የሚሉት ናቸው። ስለዚህ solid state drive የምንላቸው የአሁኖቹ እንደዚህ ናቸው። ልክ flash ስከፍቱት flash ላይ ያለው እንደ chip ማለት ነው። እንደሱ አይነት ቦርድ እና chip ነው። ስለዚህ እንደሱ አይነት ቴክኖሎጂ ነው። በጣም ፈጣን ነው። ከ hard disk drive ም expensive ነው ማለት። ስለዚህ hard disk drive የምንለው ደግሞ አሁን አብዛኞቻችን የ personal computer የምንላቸው desktop ላይ የምናገኘው አይነት የ storage device ነው ማለት ነው። ስለዚህ HDD ከስር ያለው ነው። SSD ደግሞ የምንለው solid state drive የምንለው ከላይ ያለው። የ part 3 ቪዲዮአችን ይህን ይመስላል። Subscribe ካላደረጋችሁ እስካሁን subscribe አድርጉ፣ like አድርጉ።
Share አድርጉ ለሚያስፈልገው ሰው። Additional ቪዲዮዎች ሲጫኑ ደግሞ ይሄ series ስለሆነ፣ የሚቆይ ስለሆነ የደወል ምልክቱን መጫን እንዳትረሱ። እስካሁን ስለቆያችሁ አመሰግናለሁ። ቻው።